ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያ በተለያዩ አካባቢዎች በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል የሚደረግ ውጊያ መቀጠሉ ተሰማ። በደቡባዊ፣ ማዕከላዊ፣ ምዕራባዊ እንዲሁም በደቡብ ምስራቅ የኦሮሚያ ዞኖች ለኦኤምኤን አስተያየታቸውን የሰጡ ነዋሪዎች በአካባቢያቸው በሁለቱ ወገኖች መካከል ሰሞኑን ከባድ ውጊያ ስለመደረጉ ተናግረዋል። የኦሮሞ ነጻነት ሰራዊት በበኩሉ በተለያዩ ቦታዎች በመንግስት ኃይሎች ጋር መዋጋቱንና በመንግስት ኃይሎች ላይ ጉዳት ማድረሱን ገልጿል። በምዕራብ ሸዋ ዞን እልፈታ፣ ሚዳ ቀኝ፣ ዳዲና ዳኖ ወረዳዎች፣ በጉጂ ዞን ጉሜል ደል ወረዳ፣ በምስራቅ ወለጋ ዞን ጂማ አርጆ ወረዳ፣ በቄለም ወለጋ ዞን አንፊሎ ወረዳ እንዲሁም በአርሲ ዞን ሙኔሳ ወረዳ ከመንግስት ኃይሎች ጋር ሰሞኑን ውጊያ ማድረጉን የኦሮሞ ነጻነት ሰራዊት አስታውቋል። በእነዚህ ውጊያዎችም በመንግስት ኃይሎች ላይ ጉዳት ማድረሱን የገለጸው ሰራዊቱ በርካታ ወታደሮች እንደተገደሉና እንደቆሰሉም ገልጿል። ሁለት ብሬንን ጨምሮ ከ30 በላይ ጠመንጃዎችን ከነሙሉ ትጥቅ እንደማረከም የኦሮሞ ነጻነት ሰራዊት አስታውቋል። ውጊያዎቹን በተመለከተ ይህ ዜና እስከተጠናቀረበት ጊዜ ድረስ ከመንግስት ወገን የተባለ ነገር የለም። በሌላ ዜና የኦሮሞ ነጻነት ግንባር በቦንጋ ዩኒቨርሲቲ በኦሮሞ ተማሪዎች ላይ የተወሰደውን ኢሰብአዊ ድርጊት በጽኑ አወገዘ። የቦንጋ ዩኒቨርሲቲ 60 የሚሆኑትን የኦሮሞ ተወላጅ ተማሪዎችን ያለምንም ጥፋት እንዳባረራቸው ተነግሯል። ዝርዝር አለን። በኢሉ አባቦራ ዞን በቾ ወረዳ የተወለደው ተማሪ ደረጀ ማሞ በቦንጋ ዩኒቨርሲቲ የተፈጥሮ ሳይንስ ፋካልቲ ተማሪ ነበር። ተማሪው ባሳለፍነው ሳምንት በዩኒቨርሲቲው ቅጥር ግቢ ውስጥ ተሰቅሎ ሞቶ መገኘቱን ተከትሎ የዩኒቨርሲቲው የኦሮሞ ተወላጅ ተማሪዎች የሕክምና ማስረጃዎችን በመያዝ ጉዳዩ እንዲጣራ የዩኒቨርሲቲውን አስተዳደር ይጠይቃሉ። የዩኒቨርሲቲው አስተዳደር ፍትህ ከመጠየቅ ይልቅ 60 ገደማ የሚሆኑትን የኦሮሞ ተማሪዎችን ያለምንም ጥፋት ከትምህርት ገበታቸው አሰናብቷል። የኦሮሞ ነጻነት ግንባር ጉዳዩን አስመልክቶ ባወጣው መግለጫ ተማሪ ደረጀ ማሞ በዩኒቨርሲቲው ግቢ ውስጥ ተሰቅሎ ሞቶ መገኘቱን ከታማኝ ምንጮች አረጋግጫለሁ ብሏል። ሁኔታውን ተከትሎ ግድያ ሳይፈጸም አልቀረም፣ ጉዳዩ ይጣራ ብለው በጠየቁ የኦሮሞ ተማሪዎች ላይ ዩኒቨርሲቲው የወሰደው እርምጃ አግባብ አይደለም ያለው ግንባሩ በመግለጫው የዩኒቨርሲቲው ተማሪዎች የመብት ጥሰትን አስመልክቶ ለሚያነሱት ሰላማዊና ፍትሐዊ ጥያቄ ተገቢውን ምላሽ ማግኘት እንዳለባቸው ገልጸዋል። በተማሪ ደረጀ ማሞ ላይ የተፈጸመው በትክክልና በግልጽ ተጣርቶ ውጤቱ ለቤተሰቦቹ፣ ለዩኒቨርሲቲው ተማሪዎችና ለኦሮሞ ሕዝብ ይፋ እንዲደረግም ጠይቋል። ኦነግ በተጨማሪም ያለአንዳች ጥፋት ፍትህን ስለጠየቁ ብቻ ከትምህርት ገበታቸው የተባረሩ የኦሮሞ ተማሪዎች ወደ ትምህርታቸው እንዲመለሱ የጠየቀው ግንባሩ የግቢውን ሰላማዊ የመማር ማስተማር ሁኔታ ለሁሉም ተማሪዎች ማረጋገጥና በኦሮሞ ተማሪዎች ላይ የሚደርሰውን አስነዋሪ ማስፈራራት እንዲቆም በአጽንኦት ጠይቋል። የኦሮሞ ተማሪዎች ሆነ ተብሎ የኦሮሞ ነጻነት ሰራዊት ደጋፊዎች ናችሁ ተብለው እንደሚፈረጁና የአፋን ኦሮሞ ቋንቋን በመናገራቸው ብቻ በርካታ የድብደባ ድርጊቶች እንደሚፈጽምባቸው ግንባሩ ጠቅሷል። ኦነግ በኦሮሞ ተማሪዎች ላይ በማንነታቸው ብቻ የሚደርስባቸውን ማስፈራራት፣ ድብደባ፣ ማዋከብና አረመናዊ ግድያ እጅግ አሳፋሪና ኃላፊነት የጎደለው ተግባር ነው በማለት አውግዟል። እንዲህ አይነት ድርጊቶች የመናገር ነጻነትን ያስከብራል፣ አስተዋይና ፍትሐዊ ዜጎችን ይፈጥራል ከተባለ ተቋም አይጠበቅም ሲልም አክሏል። ግንባሩ ሆነ ተብሎ የተፈጸመው ሴራ በተጨቋኙ ህዝቦች መካከል መቃቃርን በመፍጠር የጨቋኞችን እድሜ ለማራዘም የታለመ ነው ብሏል። ኦነግ ህዝቦች ይህንን ተገንዝበው ሴራውን ማክሸፍ እንዳለባቸውም የኦሮሞ ነጻነት ግንባር አሳስበዋል። ከወደ ጉራጌ ባገኘነው መረጃ የጉራጌ ሕዝብን ክልል የመሆን ጥያቄ ለማፈን በዞኑ ስራ አስፈጻሚ አባላት ላይ ጫና እየተደረገ መሆኑ ተነገረ። የብልጽግና መንግስት clustering በሚል አዲስ የክልል አደረጃጀት ማቅረቡን ተከትሎ የጉራጌ ዞን ምክር ቤት አለመሰብሰቡን ተናግሯል። ምክር ቤቱ በ2011 ካስተላለፈው ውሳኔ በተቃራኒ የቀረበው የብልጽግና ሀሳብ እንደማይደግፉ የተረዳው ብልጽግና በዞኑ ከተማ ወልቂጤ ላይ ከፍተኛ የጸጥታ ኃይል አሰማርቶ ይገኛል ተብሏል። ስለ ጉዳዩ ነስረዲን ሁሴን ዝርዝር ዘገባ አለው።
ከ50 በላይ ብሔሮችና ብሔረሰቦችን የያዘው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከሀገሪቱ ትልልቅ ክልሎች መካከል አንዱ ሆኖ ቆይቷል። በዚህም በደቡብ ክልል ውስጥ ያሉ ሕዝቦች ራስን በራስ የማስተዳደር ጥያቄ በተደጋጋሚ ሲያነሱ ቆይተዋል። በክልሉ ራስን በራስ የማስተዳደር ጥያቄ እየተጠነከረ መምጣቱን ተከትሎ በክልሉ ተጎራባች የሆኑ እንዲሁም በአኗኗርና በባህል ተቀራራቢ ናቸው የተባሉ ዞኖችን እንዲሁም ልዩ ወረዳዎችን በማጣመር ተጨማሪ ክልሎችን ለማደራጀት ክላስተር በሚል እየተሰራ መሆኑ ተነግሯል። በዚህም መሰረት የወላይታ፣ የጋሞ፣ የከፋ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞኖች እንዲሁም የአማሮ፣ የደራሼ፣ የአሌ፣ የቡርጂና የባስኬቶ ልዩ ወረዳዎች በአንድ ክልል ስር ለመሆን በምክር ቤቶቻቸው አማካኝነት ውሳኔ አሳልፈዋል ነው የተባለው። ውሳኔው ከብሔሮቹና ከብሔረሰቦቹ ተወላጆች ጠንከር ያለ ተቃውሞ ቢገጥመውም ይህ ክላስተር የተባለው አዲስ አደረጃጀት በጉራጌ ሕዝብ ዘንድ ተቀባይነት አለማግኘቱን ለኦኤምኤን አስተያየታቸውን የሰጡ የጉራጌ ተወላጆች ይናገራሉ። የጉራጌ ሕዝብ ጥያቄን ተከትሎ የሕዝቡ ምክር ቤት በሕገ መንግስቱ መሰረት በ2011 ጥያቄውን አጽድቆ ወደ ክልል መላኩን አስተያየት ሰጪዎቹ አስታውሰዋል። በሕገ መንግስቱ መሰረት ጉራጌ የሕዝብ ውሳኔ እንዲፈጸምለት ለክልሉ ምክር ቤት ከበቂ ማብራሪያ ጋር ያቀረበ ቢሆንም ክልሉ ምላሽ ባለመስጠቱ ጥያቄ ወደ ፌዴሬሽን ምክር ቤት ተላልፎ ምላሽ አለማግኘቱን ይገልጻሉ። የጉራጌ ሕዝብ አሁን ብልጽግና ያቀረበውን የክላስተር አደረጃጀት ሀሳብ አይቀበለውም የሚሉት አስተያየት ሰጪዎቹ የዞኑ ምክር ቤት ህዳር 17 2011 ያቀረበው ህገ መንግስታዊ የክልልነት ጥያቄ እንዲከበር ሲሉ አቋም መያዙን ይናገራሉ። የብልጽግና ስራ አስፈጻሚ በክልሉ ያለውን የህዝብ ንቅናቄ መሰረት በማድረግና የጉራጌ ምክር ቤት አባላት ወስኑ የሚባሉ ከሆነ እንኳን የክልል መሆን ጥያቄውን ነው የሚያጸድቁት በሚል ቅድመ ግምት ምክር ቤቱ ስብሰባ አለመጠራቱን ተናግረዋል። ይህንን ተከትሎ መንግስት የህዝቡን ጥያቄ ወደ ጎን በማለት የክላስተር አደረጃጀት በሚል የጉራጌን ህዝብ ያለ ፍላጎቱ ከሌሎች አካባቢዎች ጋር በማደባለቅ በክላስተር አደረጃጀት መሰረት እንዲደራጅ ለማስገደድ በመሞከር ላይ ይገኛል ብለዋል።
ቀሪውን ወይም ፈራሹ ክልል ለሁለት መካፈል አለበት በሚል ብልጽግና ፓርቲ ወስኖ ወላይታ፣ ጋሞ፣ ጎፋ፣ ደራሼ፣ ደቡብ ኦሞ እነዚህ ሁሉም በአንድ ላይ አንድ ክልል እንዲወጣቸው በ clustering ብሎ፣ ሌላው ደግሞ ጉራጌ፣ ስልጤ፣ ከምባታ፣ ሀዲያ፣ አላባ፣ የም ልዩ ወረዳ አንድ ላይ በአንድ ክላስተር እንዲታጨቁ በሚል በሁለት መከፈል አለበት የሚል እንቅስቃሴ ጀመረ።
የጉራጌ ህዝብ ከሀዲያ፣ ከከምባታ፣ ከሀላባ፣ ስልጤ ዞንና ከየም ልዩ ወረዳ ጋር አንድ ላይ በክላስተር አደረጃጀት በማጠቃለል በአንድ ክልል ስር እንዲዋቀሩ ሀሳብ ያቀረበላቸው መሆኑን የሚገልጹት አስተያየት ሰጫችን የጉራጌ ህዝብ ጥያቄ የራሱ ክልል እንዲኖረው ነው ብለዋል። የጉራጌ ዞን ምክር ቤት ስብሰባ እንዳይጠራ ማድረጋቸውን ተከትሎ በአካባቢው ከፍተኛ ቁጥር ያላቸው የደቡብ ክልል ልዩ ኃይልን ጨምሮ የደህንነትና ስለላ ቡድኖች በዞኑ ከተማ እንዲሰፍሩ መደረጉን አክሏል።
ዞኗ ወይም ወልቂጤ፣ የዞኑ ርዕሰ ዋና ከተማ ወልቂጤ ከፍተኛ የስጋት የጸጥታ ስጋት ውስጥ እንዲገባ ተደርጓል። ወጣቶች ምንም አይነት ረብሻ ባልፈጠሩበት፣ ህዝቡ ምንም አይነት የሁከትና የብጥብጥ እንቅስቃሴ ባላሳየበት መንግስት በራሱ ልዩ ኃይልና የደቡብ ልዩ ኃይል በማስገባት ከፍተኛ ቁጥር ያላቸው የመረጃ ወይ የሰርቬላንስ ሰራተኞች፣ የደህንነት ሰራተኞች በማስገባት ከተማዋ ውስጥ ውጥረት እንዲነግስ አድርጓል።
በሌላ በኩል የብልጽግና ፓርቲ የደቡብ ክልልና የፌዴራል ባለስልጣናት ላለፉት 2 ቀናት የጉራጌ ዞን አመራሮችና የስራ አስፈጻሚዎችን ፓርቲው አቅጣጫ ይዟል፣ በክላስተር አደረጃጀት አስወስነህና ነው የተባልከው በሚል አመራሩ ላይ ጫና እየፈጠሩ ይገኛል ይላሉ ምንጫችን። በዋናነት ይህን የህዝብ ጥያቄ እንዳይመለስ አቶ ሬድዋን ሁሴን ጫናውን እየመሩ መሆናቸውን ገልጸዋል። ሰሞኑን ፊንፊኔና ሐዋሳ ላይ ስብሰባ መደረጉን የሚገልጹት የኦኤምኤን ምንጭ ሹምሽረት አድርጎ ጉዳዩን ለማስወሰን እቅድ መኖሩንም መረጃዎች እየወጡ ናቸው ብለዋል። የብልጽግና መንግስትና የፌዴራል መንግስት ህገ መንግስቱን ሊያከብሩ ይገባል የሚሉት አስተያየት ሰጪው የጉራጌ ህዝብ የክልልነት ጥያቄ ተጠናክሮ የሚቀጥል መሆኑን ተናግረዋል።
በሌላ ዜና የወላይታ ብሔራዊ ንቅናቄና የወላይታ ሕዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ ኮሚቴ የወላይታ ሕዝብ በክልል የመደራጀት መብት እንዲከበር ጠየቁ። ፓርቲዎቹ ጉዳዩን አስመልክተው ባወጡት የአቋም መግለጫ የወላይታ ሕዝብ በክልል ተደራጅቶ ራሱን በራሱ የማስተዳደር መብቱን ተነፍጎ ከሌሎች አጎራባች ሕዝቦች ጋር እንዲደራጅ ተብሎ የዞን ምክር ቤቱ የወሰነው ውሳኔ ተቀባይነት እንደሌለው ገልጸዋል። ዝርዝር አለን። የወላይታ ብሔራዊ ንቅናቄና የወላይታ ሕዝብ ዲሞክራሲያዊ ግንባር ባወጡት መግለጫ የወላይታ ሕዝብ በክልል ተደራጅቶ ራሱን በራሱ የማስተዳደር መብቱን ተነፍጎ ከሌሎች አጎራባች ሕዝቦች ጋር እንዲደራጅ ተብሎ መወሰኑ ኢ-ህገ መንግስታዊ መሆኑን ገልጸዋል። ከዚህ ቀደም የወላይታ ሕዝብ በተለያዩ መዋቅሮቹና ማህበራዊ መሰረቶቹ በኩል ወስኖና በህገ መንግስታዊ መንገድ የሚጠበቅበትን ሁሉ አሟልቶ ጉዳዩን ወደሚመለከታቸው አካላት በማድረስ ህዝበ ውሳኔ ብቻ እየተጠባበቀ እንደሚገኝ አስረድተዋል። ህዝቡ በራሱ ብቻውን በክልል መደራጀትን ባይፈልግ እንኳን የመጨረሻ ውሳኔውን መግለጽ የነበረበት በህዝበ ውሳኔው በመሆኑ በብልጽግና ፓርቲ ማዕከላዊ ምክር ቤት አባላት አስቀድሞ የተወሰነው ኢ-ህገ መንግስታዊ ውሳኔ ተቀባይነት የለውም ብለዋል። አክለውም ይህንን ኢ-ህገ መንግስታዊ ውሳኔ የወሰነው የዞኑ ምክር ቤት የስልጣን ጊዜው ያበቃ በመሆኑ በእንዲህ አይነት የህዝብ ህልውና ሊያረጋግጡና ሊፈትኑ በሚችሉ ጉዳዮች ላይ መወሰን የማይችል ተቋም ስለሆነ የወሰኑት ኢ-ህገ መንግስታዊ ውሳኔ ተቀባይነት አይኖረውም ብለዋል። ለህዝቡ በሰላማዊ መንገድ እየታገሉ የሚገኙ የፖለቲካ ፓርቲዎችን በተለይም የወላይታ ህዝብ የወደፊት እድል የበራ እንዲሆን የሚታገሉትን የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር እንዲሁም ሌሎች ሲቪክ ማህበራትን ያላሳተፈ አግላይና ጠቅላይ ውሳኔ በመሆኑ ውሳኔውን እንደማይቀበሉት ፓርቲዎቹ ባወጡት መግለጫ አሳውቋል። ክላስተር የተባለው አደረጃጀት ከሀገሪቱ ህገ መንግስት ጋር የሚቃረንና ሀሳቡም ኢ-ህገ መንግስታዊ ከመሆኑም ባሻገር ተግባራዊነቱ እጅግ አስቸጋሪ ነው ያሉት ሁለቱ ፓርቲዎች ውሳኔው ዜጎች አገልግሎት ለማግኘት የተለያዩ ከተሞች እንዲዘዋወሩ የሚያስገድድ እንደሆነ ተናግረዋል። በህገ መንግስት ላይ ክላስተር የሚል አደረጃጀት ስለሌለና የወላይታ ህዝብ ያልጠየቀውን አደረጃጀት በመሆኑ ውሳኔው ዜጎችን ላልተፈለገ የጉልበት፣ የገንዘብና የስነ ልቦና ኪሳራ የሚዳርግና አዋጭነት የሌለው አደገኛ ሀሳብ ነው በማለት ውሳኔውን ውድቅ አድርገውታል። በተጨማሪም የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ ኮሚቴ አባላት የህዝባችንን ህልውና ሊያጠፋ የተነሳ አደገኛ ሴራ ነው ባሉት በዚህ ውሳኔ ላይ ባለ 8 ነጥብ የአቋም መግለጫ አውጥቷል። በዚሁ መሰረት የስልጣን ዘመኑ ያበቃለት የቀድሞ የዞን ምክር ቤት ያስተላለፈው ኢ-ህገ መንግስታዊ ውሳኔ ያለምንም ቅድመ ሁኔታ ተቀልብሶ ህዝባዊ መሰረት ያለው የቀደመ ውሳኔ እንዲከበርና የወላይታ ህዝብ ሁለንተናዊ መብት እንዲረጋገጥ የወላይታ ብሔራዊ ክልላዊ መንግስት የሚል አማራጭ ያካተተ ህዝበ ውሳኔ እንዲደራጅ ጠይቀዋል። እንዲሁም የህዝቡን ዘላቂ ጥቅም የማያስከብረውን ይህንን የተሳሳተ ሀሳብ ይዘው የመጡ አካላትና ኢ-ህገ መንግስታዊ የሆነውን ውሳኔ ያስተላለፉ የዞኑ የቀድሞ ምክር ቤት አባላት የወላይታን ህዝብ ይቅርታ እንዲጠይቁ አሳስበዋል። በታሪክ አጋጣሚ ታሪካዊ ኃላፊነት ተሸክሞ በተለያዩ የስልጣን እርከኖች ላይ የሚያገለግሉ የወላይታ ተወላጅ የሆኑ የገዢው ፓርቲ አመራሮች ሁሉ የህዝቡን ክብርና ህልውና አደጋ ላይ የሚጥለው ይህ ውሳኔ ተቀልብሶ ወደ ትክክለኛ መስመር እስኪገባ ድረስ ያለሰለሰ ጥረትና ትግል ስለሚያስፈልግ ከህዝባቸው ጎን እንዲሰለፉም ጠይቋል። ከዚህም በላይ የወላይታ መብት ትግል ላይ ጉልህ ሚና ያላቸው የለጋዎች፣ የዲያስፖራ አባላት፣ ምሁራን፣ የንግድ ማህበረሰብ አባላትና በተለያዩ የፖለቲካ ፓርቲዎች ውስጥ ያሉ የወላይታ ተወላጆች ሁሉ የህዝባቸውን መብት ለማስከበር በሰላማዊ መንገድ እንዲታገሉ ጥሪ አቅርበዋል። ብሔሮችና ብሔረሰቦችም ከወላይታ ህዝብ ጎን እንዲሰለፉ የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ ኮሚቴ በጋራ ባወጡት መግለጫ ጠይቀዋል። በመጨረሻም በስድስት ክልሎች ውስጥ በተከሰቱ ግጭቶች ሳቢያ የትምህርት ዘርፉ ከደረሰበት ጉዳት እንዲያገግም 2.2 ቢሊዮን ዶላር እንደሚያስፈልግ ትምህርት ሚኒስቴር አስታወቀ። ሚኒስቴሩ ያዘጋጀው የግጭት ተጽዕኖ ዳሰሳና የማገገሚያ እቅድ ሰነዱ ይህ የገንዘብ መጠን በ5 ዓመታት ውስጥ አጠቃላይ ዘርፉ እንዲያገግም ለሚሰራው ስራ የሚያስፈልግ ነው ብሏል። ከዚህም ውስጥ 464.8 ቢሊዮን ዶላር በ6 ወራት ጊዜ ውስጥ ለሚሰራው ስራ እንደሚያስፈልግ ሪፖርተር ጋዜጣ ሚኒስትሩን ጠቅሶ ዘግቧል። ከ6 ወር እስከ 2 ዓመት ባለው ጊዜ ውስጥ ደግሞ 1.02 ቢሊዮን ዶላር እንደሚያስፈልግ በማገገሚያ እቅዱ ላይ ተቀምጧል። ሚኒስትሩ በዚህ ሰነድ በትግራይ፣ አማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች እንዲሁም በደቡብ ክልል ኮንሶ ዞን በተከሰቱ ግጭቶች በትምህርት ዘርፉ ላይ የደረሰውን ጉዳት ዳሷል ነው የተባለው። በእነዚህ ክልሎች ውስጥ በተከሰቱ ግጭቶች ሳቢያ 2681 ትምህርት ቤቶች ሙሉ በሙሉ ሲወድሙ 4158 ትምህርት ቤቶች ደግሞ በከፊል ጉዳት ደርሶባቸዋል ተብሏል። በተጨማሪም 38 የቴክኒክና ሙያ ማሰልጠኛ ተቋማት እንዲሁም ሶስት ዩኒቨርሲቲዎች ከፍተኛ መጠን ያለው ጉዳት እንዳስተናገዱ ጥናቱ እንዳሳየ ተነግሯል። በዚህም ምክንያት 4.2 ሚሊዮን ተማሪዎች እንዲሁም 200 ሺህ ገደማ መምህራንና ሰራተኞች ተጎጂ መሆናቸው ተገልጿል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ስለተከታተላችሁን ከልብ እናመሰግናለን። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።